አሻርኬኑና
አሻርኬኑና አሻርኬኑና አሻርኬኑና አሻርኪ ጋብሬና።
ሰላም ጤና ይስጥልኝ። ሁላችሁንም በእግዚአብሔር ስም ሰላም ብያለሁኝ። እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። መልካም ማድረግ መልካም ነው። በምድር የምናደርጋቸው መልካም ነገሮች በሰማይ ደሞዝ ሆኖ ይከፈለናል። ስለዚህ ምን ጊዜ መልካም ነገር ለማድረግ እንሞክር። ሁሉ ሰላም፣ ሁሉ መልካም። እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው። እንግዲህ ዛሬ ደግሞ እግዚአብሔር ፈቅዶ ወደ አርባ ምንጭ ጉዞ እያደረግኩ እገኛለሁ። እዚህ ወላይታ ሶዶ እንደምትመለከቷት ከጀርባ የምትመለከቷት ወላይታ ሶዶ ናት ማለት ነው። እንግዲህ ወላይታ ሶዶ ደርሰናል ማለት ነው። አርባ ምንጭ እንሄዳለን። አርባ ምንጭ የሚኖረኝን ቆይታ እስቲ ለእናንተ እንደዚሁ አስቃኛችኋለሁ ማለት ነው። ወላይታ ሶዶ ደርሰናል። ቀጥታ ጉዟችን ወደ አርባ ምንጭ እያደረግን እንገኛለን። እስከዛው መልካም ቆይታ፣ አብራችሁኝ ተከታተሉ። እሺ ሰላም ጤና ይስጥልኝ በድጋሚ። አሁን ደግሞ እዚህ አርባ ምንጭ የሚባልበት ቦታ ደርሰናል። አርባ ምንጭ የተባለበት ምክንያት ደግሞ ያው 40 ምንጮች አሉበት። እዚህ ግቢ መግቢያው በር ላይ ነው የምንገኘው ማለት ነው። ወደ ውስጥ ገብተን ያሉት ሁኔታዎች በቪዲዮ እናሳያችኋለን ማለት ነው። እንግዲህ ከአዲስ አበባ ተነስተን እዚህ አርባ ምንጭ ድረስ መጥተናል። በጣም ደስ የሚል ቦታ ነው፣ ወድጀዋለሁ። ቆንጆ ነው ያለው ሁኔታ፣ አየሩም ሁሉ ነገር ደስ ይላል። በነገራችን ላይ ትንሽ ያልወደድኩት ነገር ቢኖር በጣም ይሞቃል። ማታ ራሱ መተኛት አልቻልንም ነበረ። በጣም ይሞቃል። እንግዲህ እዚህ አርባ ምንጭ ነው የምንገኘው ማለት ነው። በዚህ አጋጣሚ እዚህ ለመምጣቴ ምክንያት የሆነኝ ወንድማችን ሚላ ሚሊዮን ጀማል ሁላችሁም ታውቁታላችሁ፣ ላመሰግነው እፈልጋለሁ። እንግዲህ V8 መኪና ከነሹፌሩ እንግዲህ በነፃ ማለት ነው ሰጥቶን እዚህ ድረስ መተን እንድንዝናና ምክንያት ሆኖናል ማለት ነው። በዚህ አጋጣሚ ሚሊዮን ጀማልን በጣም አድርጌ ላመሰግነው እፈልጋለሁ ማለት ነው። እስኪ እየገባን ያሉትን ነገሮች ሌሎች ሌሎች የሚታዩ ነገሮች አሉ። አሳ እርባታ አለ፣ ዶርዜ የሚባሉ ቦታዎችም አሉ። ዋናው ቦታ ነው የምንገኘው ማለት ነው። እዚህ ወደ ጋሞ ጎፋ ማለት ነው። ወደዛ እንሄዳለን። መልካም ቆይታ። እሺ ውድ ተመልካቾቻችን፣ አሁን ደግሞ የምንገኘው እዚህ አዞ እርባታ የሚባልበት ቦታ ነው የምንገኘው ማለት ነው። እዚህ ጋር ወንድና ሴት አዞዎች አሉ። እዛ ጋር የምንመለከተው ወንዱ አዞ የ32 አመት እድሜ ሲሆን እቺ እዚህ ጋር ደግሞ አጠገብ ያለችዋ ሴቷ 30 አመቷ ነው ማለት ነው። እንግዲህ እንደሰማሁት መረጃው እንደደረሰኝ ከሆነ እስከ 140 አመት ይኖራሉ ነው ያልከኝ? እስከ 140 አመት የመኖር አቅም እንዳላቸው ነው እየተነገረን ያለው ማለት ነው። ስለዚህ እዚህ አርባ ምንጭ ነው የምንገኘው። ከኛ ጋር ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። አዞ እርባታ ነው የምንገኘው አሁን። ከዚህ ቀጣይ ደግሞ ወደ ዶርዜ ነው ምናምን የሚባልበት አካባቢ እንሄዳለን። ጋይዶቹ እንደዛ እየነገሩን ይገኛሉ ማለት ነው።
ሰላም ተመልካቾቻችን፣ አሁን ደግሞ ከአዞ እርባታ ጨርሰን እዚህ በጋሞ ዞን በዶርዜ ማህበረሰብ ውስጥ ነው የምንገኘው ማለት ነው። እንደምትመለከቱት በዚህ መልኩ አልብሰውናል ልብስም ማለት ነው። አሁን ደግሞ የምን ፒዛ ነበር የምንበላው? የዶርዜ ፒዛ እየተሰራልን ነው። እዚህ ጋር እንበላለን ማለት ነው። ከዛ በመቀጠል ደግሞ የአንበሳ ወተት እንጠጣለን። እንግዲህ የአንበሳ ወተት ይጠጣል ብለዋል፣ እንጠጣለን ማለት ነው። እስኪ አብራችሁን ተከታተሉ።
አሁን ሁሉን ካያችሁ ኋላ ወደ ዶርዜ ማህበረሰብ መታችሁ ለእናንተ ደስታ ስሉ ብዙ አይነት ባህላዊ ጭፈራዎች አሉ። ከነዛ መሀልም እናቶች አንድ ላይ ነጭ ለብሰው የራሳቸውን ባህል በደስታው ሰዓት ጋሞጋ የሚባልበት አለ። በዛን ሰዓት የሚጨፍሩ ባህላዊ ጭፈራው ላይ ዮ ዮ ያልን ጀምረን አንድ ላይ የባህላዊ ጭፈራው ምን ይመስላል የሚለውን አብረን እናያለን። ዮ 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 ዮ።
Na'aa sunttay Xillo Ayyaana issi Xoossan ammanoos.
Na'aa sunttay Xillo Ayyaana issi Xoossaa Ammanoos.
Ammanidi Xalahiya kaddoos.
Ammanidi Xalahiya Kaddoos.
Asharkinuna, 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 asharki Gabriela. Asharkinuna, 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 asharki Gabriela. Yezu ne naata xuuggiya tamappe ashshidoogaadan asharki Gabriela.
Yezu ne naata xuuggiya tamappe
ashshidoogaadan asharki Gabriela. Asharkinuna, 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 asharki Gabriela. Asharkinuna, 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 asharki Gabriela. Yezu ne naata xuuggiya tamappe ashshidoogaadan asharki Gabriela. Yezu ne naata xuuggiya tamappe ashshidoogaadan asharki Gabriela.
Asharkinuna,
asharkinuna, asharkinuna, asharki Gabriela.
Asharkinuna,
asharkinuna, asharkinuna, asharkinuna, asharki Gabriela. Yezu ne naata xuuggiya tamappe ashshidoogaadan asharki Gabriela. Yezu ne naata xuuggiya tamappe ashshidoogaadan asharki Gabriela. Asharkinuna, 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 asharki Gabriela.
Asharkinuna, asharkinuna,
asharkinuna, asharki Gabriela.
እሺ፣ በመላው ዓለም የምትገኙ እንግዲህ እዚህ ዶርዜ ማህበረሰብ ነው የምንገኘው ማለት ነው። ከወንድማችን ታረቀኝ ጋር ነው የምንገኘው ማለት ነው። እሱ ነው እዚህ ያለውን የባህሉን ሁሉን ነገር ሲያስጎበኘን ቆይቷል ማለት ነው። እስኪ የሆነች ብልቃጥ ምንድን ነው ቅል ነገር ይዞ እያየሁት ነው።
ቅል
በጣም ይቅርታ፣ ለምን እንደያዛት እንጠይቀዋለን ማለት ነው። ባለ ካሜራው ጠጋ ትላለህ ትንሽ። ምንድን ነው ያስያዝካት?
ይህን በጣም ደስ ብሎኛል ስላገኘኋችሁ። ከተለያዩ ከብሔር ብሔረሰቦች ስብጥር ሆነን ስለ ኢትዮጵያዊነት መልካምነት እየገለጽን ነው የምንገኘው እና ስሜ ታረቀኝ ቦጋሌ ይባላል። ከዶርዜ ማህበረሰብ ነው ያለነው አሁን የምንገኘው፣ ከዶርዜ አካባቢ ላይ ነው የምንገኘው እና ይህን በጋሞ አካባቢ ዶርዜ ማህበረሰብ ላይ ሰዎች በጣም ከሰዎች ጋር ሲገናኙ ሀሳባቸው አንድ ሲሆን ቤት ውስጥ ካለውን ስጦታ ይሰጣሉ። ከነዚህም ከስጦታው መሀል ይህ ሹኪያ ነው። ይህ ሹኪያ ከቀርከሃ ነው የሚሰራው። ከሶካታ ወይም ነገ መስቀል ነው ሲባል ዛሬ ማታ ላይ የሚበላውን ይህን ከሶካታ የሚበላበት ሹኪያ ስጦታ ሰጥቻለሁ። በሁለተኛው ደረጃ ስጋውን ካስገባ በኋላ እርድ ካረዱ በኋላ ዮ ማስቀላ ብለው መስቀል ካዘጋጁ በኋላ አንድ ላይ ተሰብስቦ ኤፔላ የሚባል ምግብ አለ። ይህም ሲበሉ በዚሁ ማንኪያ ነው የሚበላው። ይህን ስጦታ ሰጥቻለሁ። ከዛ በኋላ ቀን በቀን መስቀል ቀን መስቀል ሰዓት የምንጠጣው ባህላዊ መጠጥ አለ። ቦርዴ ይባላል ወይም ዳና፣ ማዳ ዳና ተብሎ በሶስት ይከፋፍሉታል። ሲከፋፍሉ ሰዎች ሲጠጡ በቅል ነው የሚጠጡት። ይህ ቅል ላይ የተለያዩ ጌጣጌጦች አሉ። ይህም ጌጣጌጦች መስቀል አለ፣ የተለያዩ ሰረዞች ይገኛሉ። ክርስቲያን መሆናቸውን መገለጫ ነው። ጥበብ አለ። ዶርዜ ጥበብተኛ መሆኑን የሚያሳይበት፣ ሰዎች ጥበብን እንዳይረሱ፣ ህጻናት ጥበብን ከተማሩ በኋላ ጥበብን እንዳይረሱ የሚጠቀሙት system ነው።
እና ይህም በምታዩበት ሰዓት መጀመሪያ ስትገቡ ባለ 3 አጥር፣ ባለ 7 አጥር፣ ባለ 5 አጥር የሚባል አጥሮች፣ የተለያዩ አጥሮች ተከፋፍለው 3 ላይ፣ 5 ላይ፣ 7 ላይ ተብለው 9 ላይ ፈረስ ያለበት ቤተሰብ ከሆኑ 9 ላይ ከፍ አድርገው ያጥራሉ፣ በጋሉበት ቦታ እንዲገቡ። እና ለዛ ነው ይሄ የሚያዘጋጁት። እኔ ደስ ስላለኝ ነው ቢኒዬ፣ ስላገኘው በጣም ደስ ብሎኛል። እግዚአብሔር ይባርክልን። ከልጅ ልጅ ጋር ሆነ ከቤተሰብ ጋር ሆነ እኛ ባንኖርም ባህላችን በድጋሚ መጥተህ ኢትዮጵያዊነታችን እንድታሳይ እንመኛለን።
እሺ፣ እሺ፣ እሺ።
አመሰግናለሁ።
እግዚአብሔር ያክብርልኝ። በጣም እውነት ለመናገር መላው ኢትዮጵያን ማለት ባልችልም በተወሰነ መልኩ የመላው የኢትዮጵያ ክፍላቶችን፣ የብሔር ብሔረሰቦች አካባቢዎችን እየዞርኩ እገኛለሁ። በጣም እስከ ዛሬ ከዞርኩባቸው ቦታዎች በሙሉ ይኸው ድንግል ማርያም ምስክሬ ናት። በጣም ደስ ካለኝ ቦታዎች በጣም በአንደኝነት ደረጃ የሚይዘው እዚህ የዶርዜ ማህበረሰብ ማለት ነው። በጣም ደስ ብሎኛል። 30 ደቂቃ ነበር የገመትነው። 30 ደቂቃ እንቆያለን ብለን ገምተን ነበረ። ከ4 ሰዓታት በላይ ቆይተናል ማለት ነው። እዚህ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። እዚህ እነ ወንድማችን ታረቀኝ የሚገኙበት እዚህ ዶርዜ ስትገቡ መጀመሪያ ላይ የሚገኘው ቤት ማለት ነው። ስትመጡ እንደው አደራ እምላችሁ እዚህ ስትመጡ ስለ ዶርዜ ማህበረሰብ ማወቅ የምትፈልጉትን ነገር እዚሁ መታችሁ ጠይቁ። ከዚህ የተለየ ነገር ምንም ነገር የለም። ተመልከቷቸው እንግዲህ እዚህ በዙሪያ የምትመለከቷቸው ወንድሞቼ እህቶቼ እዚህ ዶርዜ ማህበረሰብ ማለት ነው። በነገራችን ላይ በጣም ደስ ያለኝ ነገር ከተሳሳትኩ ወንድማችን ታረቀኝ ያርመኛል። መላው እዚህ ዶርዜ አካባቢ የሚገኙት እንዳለ ኦርቶዶክስ እምነት ተከታዮች ናቸው። ከተሳሳትኩ ያርመኛል። እስኪ ንገረኝ ስለዚህ።
እውነት ነው፣ ምንም አልተሳሳትክም። ቢያንስ ከ98% የሚያህል ክርስቲያን እዚህ አካባቢ ያሉ እንትን ማህበረሰብ በመላው ክርስቲያን ናቸው፣ ኦርቶዶክስ ናቸው ሁሉም ማለት ነው።
ኦርቶዶክስ።
እና በጣም ብዙ ቤተክርስቲያናት አሉ። ቢያንስ ወደ 8 9 የሚሆኑ ቸርቾች አሉ እዚህ ማለት ነው፣ በ12ቱ ቀበሌያት ውስጥ።
Okay።
እና ያ ነው ማህበረሰቡ ወደ ሌላ እምነት አልፎ እንዳይሄድና የራሱን እምነት ጠብቆ እንዲቆይ ያደረገበት ምክንያቱ ይሄ ነው። በጣም ቤተክርስቲያናት ከመብዛታቸው የተነሳ እንግዲህ ስታያት ዶርዜ በጣም እንትን ትመስላለች። ብዙ ጫካ፣ ብዙ ደኖችን ጠብቆ ያሉበት አካባቢ ነው። የገጠር ማህበረሰብ ሆኖ የራሱን እምነት ጠብቆ ቆይቷል። ቤተክርስቲያንን ተቸግሮ ቢሆንም ከሚያገኛት ነገር ቤተክርስቲያንን እያነጸ ትውልድ ሌላ እንትን ውስጥ እንዳይገባ በጣም ማህበረሰቡ እየጠበቀ ይገኛል። ማህበረሰቡ እየጠበቀ ይገኛል ማለት ነው። ያን ያው አሁን ይሄ ነው ቤተክርስቲያናትን ለምሳሌ አሁን እዚህ አካባቢ ሌላ የተለያየ እምነት ቸርቾቹ ባይሰሩ፣ በአቅራቢያ ባይሰራ ኖሮ ሰዎቹ ወደ ሌላ እምነት የመሄድ እንትን ይፈጠራል ማለት ነው። ምክንያቱም አሁን ልክ እናንተ ስታስቡ አንዳንድ እንትኖቹን ለመስራት ማለት በየሰፈሩ አንዳንድ ቸርቾች የሚሰሩ ነገሮች አሉ ከኛ ውጪ ማለት ነው። እዚህ አይደለም። ያ ምንድነው ቅርብ አሰራሩም easy ስለሆነ ምእመኑ ወደ ሌላ ቦታ እንዲሄድ እንትን ያደርጋል። እና ግን እዚህ ደግሞ በአቅራቢያ ስለተገኘ ቤተክርስቲያኑ በአቅራቢያ ሰው ሳይቸገር ብዙም ርቆ ሳይሄድ እምነቱን ጠብቆ የራሱን ባህሉንም እምነቱንም ጠብቆ በአንድ ላይ እያስኬደ ይገኛል ማለት ነው።
በጣም ደስ ይላል። አንድ በመጨረሻ ደረጃ በመጨረሻ ጊዜ የማስተላለፈው ነገር ማለት ነው፣ እዚህ ዶርዜ ማህበረሰብ አካባቢ እዚህ ወንድማችን ታረቀኝ ያለውን ነገር ሲያስጎበኘን ቆይቷል ማለት ነው። ስልክ ቁጥሩን አሁን ከዚህ ከቪዲዮ ከስር እናስቀምጣለን ማለት ነው። በነገራችን ላይ በጣም ደስ በሚል ሁኔታ ሲያስጎበኘን ቆይቷል። አደራ የምላችሁ ነገር ማየት የምትፈልጉ እዚህ ዶርዜ ማህበረሰብ ስትመጡ መጎብኘት ስትፈልጉ እዚህ አሁን ከ comment ስር የምናስቀምጠው ስልክ ቁጥር የእሱ ቁጥር ነው ማለት ነው። ደውሉለት። ስትደውሉለት ደግሞ የልጅ ቢኒ ቪዲዮ አይተን ነው ብላችሁ እንድትነግሩት በትህትና ጠይቃለሁ ማለት ነው። እባካችሁን በዚህ አጋጣሚ አደራ እላለሁ ማለት ነው። የዶርዜ ማህበረሰብ በጣም ደስ የሚሉ ናቸው። ጥሩ ጊዜን ያሳለፍነው ለ30 ደቂቃ መተን ከ4 ሰዓት በላይ ቆይተናል ማለት ነው። በጣም ደስ ብሎናል። ስለነበረን ቆይታ እናመሰግናለን። አሁን ደግሞ ሌሎች ሌሎች ነገሮችን እናያለን ማለት ነው። እስከዛው መልካም ጊዜ፣ መልካም ቆይታ።
ዮ ዮ አንድ ላይ እንላለን። እግዚአብሔር በሰላም ወደ መጣችሁበት ቦታ እንዲያስገባ እግዚአብሔርን እንለምናለን።
አሚን።
እኛም ደግሞ በራሳችን በዶርዜ አካባቢ ሰዎች ሲመጡ መንገድ ላይም ታገኛላችሁ። አንድ ላይ የተለያዩ ጨዋታዎችን ይጫወታሉ። እኛም ደግሞ ከልጆች ጋር አንድ ላይ ሆነን ዮ ዮ ዮ ዮ ዮ እንላለን።
እሺ፣
ዮ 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 ዮ።
እናመሰግናለን።
ሰላም በድጋሜ። አሁን ደግሞ እዚህ ዚጊቲ አቡዬ ገብረ መንፈስ ቅዱስ ቤተ ክርስቲያን ግቢ ውስጥ ነው የምንገኘው፣ እዚህ አርባ ምንጭ ማለት ነው። በነገራችን ላይ ስለ ዚጊቲ አቡዬ ገብረ መንፈስ ቅዱስ ቤተክርስቲያን ከዚህ በፊትም የሆነ መልእክት ተናግሬ ነበረ። ይሄንን የመሰለ ቤተክርስቲያን፣ ከጀርባ የምትመለከቱት ቤተክርስቲያን ያሰራች እህታችን አለች። እህታችን ቤዛ ከዚህ በፊት እንደውም ቪዲዮን post አድርጌው ነበረ። እህታችን ቤዛ አሰርተዋለች ማለት ነው። በነገራችን ላይ ቤተክርስቲያኑ በፊት ይሄ ነበረ። በእርግጥ ታቦቱም ገና እዚሁ ነው ያለው ማለት ነው። በዚህ በስተቀኝ የምትመለከቱት ማለት ነው። አሁን ገና ቤተክርስቲያኑ እየተሰራ ነው። 250 ሚሊዮን ብር አውጥታ ይሄንን ቤተክርስቲያን እያስገነባች ትገኛለች ማለት ነው። በጣም ደስ የሚል ቦታና መንፈሱ ደስ የሚል ስፍራ ነው ማለት ነው። በነገራችን ላይ ስለ እህታችን ቤዛ ከዚህ በፊትም በቪዲዮ ላይ ለመናገር ሞክሬያለሁ። ታማ ነበረ፣ የጡት ካንሰር ማለት ነው። ታማ ነበረ። ሐኪም ቤት ሄዳ ሐኪም ቤት የነገሯት ነገር ትሞቻለሽ፣ የ20 ምናምን ቀን እድል ነው ያለሽ፣ ትሞቻለሽ፣ ከዚህ በላይ ማዳን አንችልም አንቺን ተብላ ተስፋ የሚያስቆርጥ ነገር ነግረዋት እናንተ ማን ነው ፈራጅ ያደረጋችሁ ብላ መታ እዚህ አቡዬ ቤተ ክርስቲያን ተሳለች። እግዚአብሔርም ሰማት፣ ስለቷም ሰመረ፣ ዳነች። ከዛ ከበሽታዋ ተፈወሰች። ከዛ በኋላ ነው እሷም በስለቷ መሰረት ይህንን የመሰለ ቤተ ክርስቲያን 250 ሚሊዮን ብር አውጥታ እያስገነባች ያለችው ማለት ነው። ከባለቤቷ ጋር ሆና በጣም ደስ የሚል ነገር ነው። ከሷ ብዙ ነገር እንደምንማር ተስፋ አደርጋለሁ ማለት ነው። እንግዲህ ወንድሞቼ እዚሁ አርባ ምንጭ ነው የምገኘው ማለት ነው። ሌሎችም የሚታዩ ነገሮች ካሉ እንደዚሁ ከኛ ጋር ቆይታችሁ እንድታደርጉ በትህትና ጠይቃለሁኝ። ቲዩቡ የኔ ነው ልጅ ቢኒ ይላል። Subscribe ያላደረጋችሁኝ ካላችሁ፣ ቤተሰብ ያልሆናችሁ ካላችሁ subscribe እንድታደርጉ፣ ለሌሎች share እንድታደርጉ በትህትና ጠይቃለሁኝ። ይህንን ቪዲዮ እየቀረጸኝ ያለው ወንድማችን ይስሐቅ ቲዩብ ነው። እንግዲህ ይስሐቅ ቲዩብን በ comment ስር አስቀምጥላችኋለሁ። እሱንም እየገባችሁ subscribe እንድታደርጉ በትህትና ጠይቃለሁኝ። አብሮን እንደዚሁ ዘማሪ ሙሉቀን ከበደ አለ ማለት ነው። ዘማሪ ሙሉቀን ከበደ አረሳውም። የእሱንም ቻናል አስቀምጥላችኋለሁኝ። ቅንነት ለራስ ነው። Subscribe እናድርግ። ምንም የሚከብደን ነገር የለም። እንደውም ወንድማችን ዘማሪ ሙሉቀን አንድ መዝሙር እንዲዘምርልን።
ስሙ ለዘላለም የተመሰገነ ይሁን። በጣም ደስ ብሎኛል። በጣም መጥቼ በጣም እመኘው ነበር ይህንን ቦታ ለማየት። ከዚህ ቦታ መጥቼ ተሳልሜ ረድኤት አግኝቼ የሚሄድበትን ጊዜ እግዚአብሔር በሚያውቀው በጣም እናፍቅ ነበረ። ብዙ ጸጋ ያላቸው ከኔ በጣም የበረቱ አገልጋዮች መጥተው በዝማሬ አገልግለዋልና እኔ እመኘው ነበር። ዛሬ እግዚአብሔር ረድቶኝ ይህንን ቦታ ተሳልሜ ያለው አይቻለሁ ማለት ነው። እና በዚህ አጋጣሚ ደግሞ እህታችን ቤዛ እንግዲህ አትሞችም ተብላ ነው እግዚአብሔር ረድቷት። የገብረ መንፈስ ቅዱስ አባትና አምላክ ቅዱስ እግዚአብሔር ነው የረዳት ያዳናትና ስለዚህ እኔም ደስ ስላለኝ አጋጣሚ አይደለም መትረፌ መዳኔ የጌታ ታምር ነው፣ እረ ይገርማል እኔ የሚለውን ዝማሬ በተወሰነ እዘምራለሁ ማለት ነው። እግዚአብሔር ከሁላችን ጋር ይሁን። አጋጣሚ አይደለም መትረፌ መዳኔ የጌታ ታምር ነው፣ እረ ይገርማል የኔ። ሞቴ እንቅልፍ ሆነልኝ ጭንቀቴ ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። አጋጣሚ አይደለም መትረፌ መዳኔ የጌታ ታምር ነው፣ እረ ይገርማል የኔ። ሞቴ እንቅልፍ ሆነልኝ ጭንቀቴ ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። ማነው በዚያ በረሃ ያበላኝ መና ያጠጣኝ ውሃ? ማነው የደገፈኝ ጥልቁን ሸለቆ ያሻገረኝ? አንተ ነህ ለኔ እናት አባቴ ፍጹም ወዳጄ ስጋና አጥንቴ። ዓይኔ አይነቀል ከዙፋንህ ፊት አያዙርም ፍቅር ዓይንህ። አጋጣሚ አይደለም መትረፌ መዳኔ የጌታ ታምር ነው። ኧረ ይገርማል የኔ ሞቴ እንቅልፍ ሆነልኝ ጭንቀቴ ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። ወሮኝ ድቅድቅ ጨለማ ተስፋዬ መክኖ ልቤ ሲደማ አይቶ ሲፈስ እንባዬ ደመና ጠቅሶ መጣ ጌታዬ። ፀሐይ ነውና የብርሃን አምዴ ኢየሱስ ለኔ ሕይወት መንገዴ። አልተሸነፍኩም ውድ ያግዞኛል፣ መቃብር ደፍኖ ሕይወት ሰጥቶኛል። አጋጣሚ አይደለም መትረፌ መዳኔ የጌታ ታምር ነው። ኧረ ይገርማል የኔ ሞቴ እንቅልፍ ሆነልኝ ጭንቀቴ ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። ሞት ሆይ መውጊያ የታለ? በጉ ጥሎሃል እየታገለ ሲኦል ድል መንሳትህ ባዶ ቀርተሃል ተበዝብዘህ። በራሱ መንግስት ፈጥሮኝ ላላማ የልጁን ሕይወት ማንም አይቀማ። መቃብር ያልፋል በአገልግሎቴ ተከፍቶልኛል ደጁ ያባቴ። አጋጣሚ አይደለም መትረፌ መዳኔ የጌታ ታምር ነው። ኧረ ይገርማል የኔ ሞቴ እንቅልፍ ሆነልኝ ጭንቀቴ ቀለለ፣ የረዳኝ ጌታ ነው ውዴ የተከተለ። ይቀበልልህ።
እሺ ውድ ተመልካቾቼ በድጋሚ እንደምን ቆያችሁ? እስካሁን ቆይታችሁን ከልጅ ቢኒ ቲዩብ ጋር ስላደረጋችሁ በጣም አድርጌ አመሰግናችኋለሁ ማለት ነው። በእውነቱ ከሆነ በጣም ደስ ብሎኛል። በጣም ደስተኛ ነኝ። በጣም በብዙ የሚቆጠሩ ቦታዎችን ለመጎብኘት ችያለሁ እዚህ አርባ ምንጭ መጥቼ ማለት ነው። አሁን በነገራችን ላይ እዚህ ከጀርባዬ የምታዩት ሐይቅ አባያ ሐይቅ ይባላል። በታሪክ ደረጃ ነበረ የማውቀው ማለት ነው። ዛሬ ቦታው ላይ ሆኜ ለእናንተ ቪዲዮ እየሰራሁላችሁ ነው። አባያ ይባላል። በጣም ደስ የሚል ቦታ ነው። መንፈስን ያድሳል ማለት ነው። ይሄ የምትመለከቱት ልብስ ደግሞ የዶርዜ ማህበረሰብ ባህላዊ ልብስ ነው። እንግዲህ እዛ ዶርዜ በሄድንበት ሰዓት ላይ የተሰጠን ልብስ ነው ማለት ነው። እዛም ጥሩ ጊዜ አሳልፈናል። በነገራችን ላይ የአርባ ምንጭ ቆይታዬ በጣም እንደዚህ በቃላት የሚገለጽ አይደለም። በጣም ደስተኛ ነኝ። አንድ መናገር የምፈልገው ነገር ግን እዚህ ቦታ ላይ ስለመምጣታችን ምክንያት ለሆነን ለወንድማችን ለሚሊዮን ጀማል፣ እንግዲህ ስለሱ በጣም ብዙ ቪዲዮዎችን ሰርቻለሁ። 16 ሚሊዮን ብር አውጥቶ ቤተክርስቲያን ሉጎ ማርያም ያችን የመሰለች ቤተክርስቲያን ያሰራው ወንድማችን ነው ማለት ነው። እንግዲህ V8 መኪና ከነ ሹፌሩ ያለምንም ክፍያ 5 ሳንቲም ያወጣሁት ወጪ የለም። ሄደ መዝናናት አለብህ፣ ማየት አለብህ፣ አካባቢውን፣ ባህልን፣ ቦታዎችን ማየት አለብህ ብሎኝ እንግዲህ V8 መኪና ከነ ሹፌሩ ሰጥቶኝ እንግዲህ እንደዚህ አይነት ቦታዎች መጥቼ አንድ ቀን አይደለም፣ ሁለት ቀን አይደለም፣ 4 ቀን ነው የቆየሁት ማለት ነው። የ4 ቀን ቆይታችንን ሙሉ ለሙሉ ወጪያችንን ሸፍኖ እንግዲህ እግዚአብሔር ያክብርልን ለወንድማችን ለሚሊዮን ጀማል እግዚአብሔር ያክብርልን፣ ረጅም እድሜ ከጤና ጋር እንዲሰጠው እንመኛለን። ሌላ ምንም ማለት የምችለው ነገር የለም ማለት ነው። በሌላ በኩል ደግሞ ቤተክርስቲያኑን ያያችሁት ቤተክርስቲያን የዚጊቲ አቡዬ ገብረ መንፈስ ቅዱስ ቤተክርስቲያን እዚሁ አርባ ምንጭ ውስጥ የሚገኝ ማለት ነው። ያንን ቤተክርስቲያን እንግዲህ በነገራችን ላይ እንደው ገና ሲጀመር ጀምሮ እንደዛ ያወጣል ተብሎ የተገመተ ነበር። 250 ሚሊዮን ተባለ እንጂ እንግዲህ ኢንጂነሩን እዛ ያለውን ዋናውን ኢንጂነር አግኝቸው ነበረ። ትናንትና ሲያስጎበኘን ቆይቷል፣ ቤተክርስቲያኑን ማለት ነው። ከ350 ሚሊዮን ብር በላይ ወጥቷል ብሏል እስካሁን ባለው መረጃ ማለት ነው ነግሮናል። 250 ሚሊዮን ሳይሆን 350 ሚሊዮን ብር አውጥታ ያንን የመሰለ ቤተክርስቲያን እያስገነባች ያለች እያሰራች ያለች እህታችን ቤዛ በጣም አድርገን እናመሰግናታለን። ታሪካዊ ቤተክርስቲያን ነው። እያንዳንዱን ውስጡም ገብተን ኢንጂነሩ አስጎብኝቶናል ማለት ነው። በጣም የሚገርምና ታሪካዊ የሆነ ቤተክርስቲያን ነው። ትልቅ ፕሮጀክት ነው ያለው። ዲዛይኑን አይተነዋል። እዚህ ጋር በቪዲዮ ይቅርታ፣ በፎቶ እዚህ ጋር ከስር የምታዩት የቤተክርስቲያኑ ዲዛይን ነው። በጣም ደስ የሚል ቦታ ነው። እዚህ አርባ ምንጭ ዚጊቲ አቡዬ ገብረ መንፈስ ቅዱስ ቤተክርስቲያን ማለት ነው። ታምራዊና ታሪካዊ የሆነ ቤተክርስቲያን የተሰራ ነው። ብዙ ጸበል ቦታዎችም እንዳሉት ቦታዎችን ሁላ አይተናል። በጣም በሚገርም ሁኔታ እየተሰራ ነው። እንግዲህ እንደነገረን ከሆነ በአንድ አመት ጊዜ ውስጥ እንደሚያልቅ ነግሮናል ኢንጂነሩ ማለት ነው። እግዚአብሔር የዛ ሰው ይበለን። ለምርቃቱ በእርግጠኝነት ሁላችሁ መታችሁ ቤተክርስቲያኗን እንደምታዩት እንደምታስመርቁ ባለሙሉ ተስፋ ነኝ ማለት ነው። ሁላችሁንም ስለነበረን ቆይታ በጣም አድርጌ አመሰግናለሁ። እግዚአብሔር አክብርልኝ። እንግዲህ በዚህ ፕሮግራሞቼ ላይ እነ ዘማሪ ሙሉቀን፣ እነ ይስሐቅ ቲዩብ፣ እነ ኪንጎ፣ እነ ደጀን ከኔ ጋር አብረውኝ ነበሩ ማለት ነው። ጥሩ ጊዜ ነበረን፣ ጥሩ ጊዜ ነው ያሳለፍነው ማለት ነው። መልእክቱ ለሁሉም እንዲደርስ ለሌሎች ቪዲዮን share በማድረግ እንድትተባበሩ በትህትና እጠይቃለሁ። Like ያላደረጋችሁ ሰዎች ካላችሁ ደግሞ like እንድታደርጉ በትህትና እጠይቃለሁ። ቀጣይ ጉዟችን ደግሞ ወደ ሌላ ቦታዎች ላይ እንጓዛለን። የአርባ ምንጭ ጉዟችን ይህንን ይመስላል። ቀጣዩ ጉዟችን ወዴትና የት እንደሚሆን በሚቀጥለው እናሳውቃለን ማለት ነው። ስለነበረ ቆይታ በጣም አድርጌ አመሰግናለሁ። የቀረ ነገር ካለ ደግሞ እናንተ ሙሉበት። ሰላም ሁኑልኝ። ቻው ጓደኞቼ።